የደረሰብኝ ነገር የጾታዊ ጥቃት ሙከራ ነው። ሰውየው በጣም ሀብታም ነው። ሚሊዮነር ቢሊዮነር ልትሉት ትችላላችሁ።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ዛሬ እንግዲህ ይዘንላችሁ የመጣነው ከ intro በፊት እንደሰማችሁት ተወዳጁ አርቲስት ማስተዋል ወንደሰን በጣም እያለቀሰች፣ በጣም አዝና ችግር ላይ እንደሆነች፣ ምንም ዋስትና ለሕይወቷ ልትጠፋ በየትኛውም ሰዓት ልትጠፋ እንደምትችል ችግር ላይ እንደሆነች እየተናገረች ነው ያለችው። እንግዲህ አርቲስት ማስተዋል ወንደሰን በዚህ ሰዓት ዱባይ እንዳለች እና flight ቷንም እንዳራዘመች በገጠማት ችግር ምክንያት እየተናገረች ነው። ምክንያቱም እሷ እንዳለችው ከሆነ ሀብታም ወደ ሀገር ቤት ስትገባ ገና ከኤርፖርት ጀምሮ በፖሊስ ልትያዝ እንደምትችል ዛቻና ማስፈራሪያ እየደረሰባት እንደሆነ ነው እንግዲህ የተናገረችው። ትንሽ አስቸጋሪ ነገር ነው። እዚህ ላይ እኔ በጣም ትንሽ ተወዛግቤያለሁ በነገራችን ላይ በዛ ላይ በሰጠችው ነገር። ነገር ግን እንግዲህ ሚዲያ ላይ ወጥታ የተናገረችው ነገር ደግሞ ሴት ልጅ ነች፣ ያለችው ነገር ሁሉ ውሸት ነው ብሎም ደግሞ መቀበል አግባብ ነው ብዬ አላስብም። ግን እዛ ላይ እንደተናገረችው ከሆነ ከሰውየው ጋር የተዋወቀችው በስራ ምክንያት ነው። ሰውየው እንግዲህ በጣም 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 ሀብታም ነው ብላለች። ምንም ነገር ማድረግ የሚችል ሀብታም እንደሆነ ነው እየተናገረች ያለችው። ነገር ግን በስራ ምክንያት ተገናኙ። ከዛ በኋላ ስራ ለመስራት ቀኑን ሙሉ ስደውልለት ስልክ አያነሳም ነበር አለች። ከዛ ማታ ላይ ስደውል ስልክ አነሳልኝ፣ ማታ ቢሮ ይዞኝ ሄደ አለች። እንግዲህ ማታ ላይ ቢሮ መሄዷ ትንሽ አጠያቂ ነገር ነው። ማታ ለምን ሄደች? ማታ ቢሮ ሊወስዳት ለምን ፈለገ የሚለው፣ እሷስ ተስማምታ ለምን ለመሄድ ፈለገች የሚለው ነገር አንድ ሌላ ነጥብ ይዤባታለሁ። ነገር ግን እንግዲህ ምናልባት ሰውየው ሀብታም ነው ብላለች። ያላት ለስራው ያላት ጉጉት ሊሆን ይችላል ብዬ አስባለሁ። ነገር ግን ማታ ላይ ቢሮ ሄድን ነው ያለችው። ሰውየው እንግዲህ መጀመሪያ ላይ በጣም ሀብታም ነው፣ ብር አለው፣ ሁሉ ነገር አለው፣ ግን ብቸኛ እንደሆነ እንደነገራትና እንዳዘነችለት ደግሞ ተናገረች። እዛ ላይም ሌላ ነጥብ ነውና መጀመሪያ ላይ ብቸኛ እንደሆነ እንዳዘነችለት፣ ብር እያለው ግን ብቸኝነት እንደሚያሰቃየውና ብቸኛ እንደሆነ ሲነግራት በጣም አዝናለት እንደነበረ፣ ከዛ በኋላ ግን ወንድነቱን ተጠቅሞ እሷን እንትን ለማለት ሞክሮ ነበረ። ነገር ግን ያው ምንም አይነት ችግር አላደረሰባትም። ሁሉን ነገር በቪዲዮ አስቀምጨዋለሁ፣ record አድርጌዋለሁ ብላለች። ሌላኛው ሶስተኛው ነጥብ ደግሞ ቪዲዮውንስ እንዴት record አደረገችው በዛ ሰዓት የሚለውም እሱም አንድ አጠያቂ ነገር ነው። ምናልባት አላቅም እንግዲህ ለዚህ ነገር የሆነ ትንሽ የሚያወዛግብ ነገር አለበት። ቪዲዮ record እንዳደረገችም ተናግራለች። እንደገና ደግሞ እንዳዘነችለትም ተናግራለች። ሌላኛው ነጥብ ደግሞ እዛ ጋር ግራ የገባኝ ነገር ምንድን ነው፣ እሷንም record ያደረጋት ነገር አለ። እሷ እንደምትለው ከሆነ እዛ ቦታ ላይ ቢሮ ውስጥ ብቻችንን ነን፣ ስለዚህ ፈርቼ ስለነበረ በያለኝን ነገር ሁሉ ብያለሁ እያለች ነው። ያንን ደግሞ እሱ record እንዳደረገ ነው የተናገረችው። እንግዲህ ምን እንዳስባላት አላቅም። በዛ ዙሪያም እሱ ቀድሞ እንዳይለቅባት የፈራች አይነት ነገርም የሚመስል ነገር አለው እዛ ላይ። እሱ ቢሮ ውስጥ ወስዶ እንደዚህ በይ፣ እንደዚህ አድርጊ፣ እንደዚህ በይ ምናምን ሲላት ያደረገችው ነገር እንዳለ ነው እዛ ላይ መረጃውን የተናገረችው። ስለዚህ በዛም ስጋት ያለባት የሚመስል ነገር ከንግግሯ ላይ ተረድቻለሁና ትንሽ confused ያደርጋል። ዞሮ ዞሮ ግን ያው ሚዲያ ላይ ስለወጣች ለሷ እንዳለችውም ሰውየው በሀብቱ በጉልበቱ የሚተማመንና ሊጎዳት የሚፈልግ ሰው ከሆነ ለሷ ጥሩ ነገር ነው ብዬ አስባለሁ። እዚህ ላይ መናገሯ ድንገት ብትጠፋም እንደዚህ አይነት ችግር ድንገት ቢፈጠርባትም እሷ እንዳለችው የተሻለ ይሄ social media በአሁን ሰዓት የተሻለ ነገር ነውና ለሷ ሰዎች የት ጠፋች የት ነች ምናምን ብሎ እንዲጠይቅላት ጥሩ ነገር ስለሆነ ጥሩ ነው ያደረገችው ብዬ አስባለሁ። ከዛ ሲቀጥል ደግሞ ሁለተኛው ዓላማዋ ለሌሎች ለተበደሉ ሴቶችም ድምጽ ለመሆን ስለምፈልግ ነው የወጣሁት ብላለች። ግን ከዚህ ጋር ትንሽ የሚጋጨው ነገር መጀመሪያ መውጣት አልፈለገችም ነበር። ምክንያቱም ያንን የወንድነቱን እንትን ሊጠቀምብኝ ቢፈልግም እኔ ግን ከነገረኝ የሚያሳዝን ባህሪው፣ ብቸኝነቱ ምናምን አሳዝኖኝ ስለነበረ ሰውየው በጣም ጥሩ ነው፣ የዋህ ነው፣ ጥሩ ሰው ነው ብላለች እና ትንሽ የሚጋጭ ነገር አለው እዛ ጋር። በዛ ምክንያት ያደረገኝን ነገር ሁሉ ውጪ ማውጣት ወደ ሚዲያ ላይ መናገር አልፈለግኩም ነበረ ብላለች። ግን እስካሁን ድረስ እያስፈራራኝ ነው፣ በፖሊስ ገና ከኤርፖርት ሊያስይዘኝ እንደሚችል እና ደግሞ record የሆነባትንም ነገር እንደ መረጃ ይዞ እያስፈራራኝ ስለሆነ ለዛ ነው ይሄን ነገር ቀድሜ የለቀኩት ብላለች። እንግዲህ ከሚጋጭ ነገር ቢኖረውም ግን ዋናው ዓላማዋ ለሴቶችም እንደዚህ አይነት ችግር ለሚደርስባቸው ሴቶችም ድምጽ ለመሆን ነው ብላለች። ሀብት ያላቸው ሰዎች አንዳንዴ ሀብት ኖሯቸው ምንም አይነት ለሰው ልጅ ርህራሄ የሌላቸው ሰዎች የሉም ማለት አይቻልም። በጣም ብዙ መጥፎ ሰዎች ይኖራሉ። እንደዚህ አይነት ነገር ገጥሟት ከሆነ በጣም ያሳዝናል። ዞሮ ዞሮ ግን እሷ ምንም ሳትሆን እሷ እንደተናገረችው ምንም አይነት ጉዳት አልደረሰባትም፣ ሙከራ ነው። ያ ነገር ጥሩ ነገር ስለሆነ ቀድማ ሚዲያ ላይ ማውጣቷም የተሻለ ነው ብዬ አስባለሁና ነገር ግን እንዳጠቃላይ ትንሽ አስደንጋጭም አስፈሪም ነገር ነው፣ የሚያወዛግብም ነገር አለው። ምናልባት እንግዲህ የበለጠ ግልጽ ለማድረግ ሁኔታው እየከረረ የሚመጣ ከሆነ ያለውን ነገር የሰውየውን ማንነት ምን እንደሆነ ለሰዎችም ተናግሬያለሁ። እንደገና ሌላ ቪዲዮም አለኝ። ሁኔታው እየከረረ የሚሄድ ከሆነ ያንን ቪዲዮ እለቀዋለሁ ብላለች። ያ ነገር ለሷ እንደ ጥሩ ራሷን መጠበቂያ ይሆናታል። ያላት ነገር ያላት መረጃ ለሰዎችም መናገሯ ተጨማሪ ከባድ ጉዳት እንዳይደርስባት ይጠቅማታል ብዬ አስባለሁና ነገር ግን እንግዲህ አንዳንዴ እንደዚህ ሴቶቻችን ሀብት ስላላቸው ጉልበት ስላላቸው ያላግባብ መብታቸው ሴትነታቸውን ያላግባብ ለመጠቀም የሚሞክሩ ሰዎች ደግሞ ሊወገዙ ይገባል። እንግዲህ እውነት ከሆነ ይሄ ነገር ጥሩ ነው ብዬ አላስብም፣ ማውገዝ አለብን ብዬ አስባለሁና ማስተዋል ወንደሰን ሁላችንም እንደምናውቀው ገና ወጣት ብዙ ነገር መስራት የምትችል ገና በደንብ መታወቅ እንኳን የጀመረችው ከዘመን ድራማ በኋላ ነውና ይቺ ልጅ እንግዲህ ገና ብዙ ነገር መስራት ትችላለች። ወጣት ናት። ከወዲሁ ሞራሏን ሁሉ ነገሯን መስበርም አግባብ ነው ብዬ አላስብም። እንደዚህ በሀብት ብቻ እንትን ብሎ ሰውን እንደፈለገ ማድረግ እንደሚችል የሚያስብ ሰው እንደዚህ አይነት ነገርን ቢያቆሙ ጥሩ ነገር ነው ብዬ አስባለሁ። በእርግጥም እንዳለችው ብር ያላቸው ሰዎች ምንም ነገር ማድረግ ይችላሉ። መንግስትንም በእጃቸው መያዝ ይችላሉ። ፖሊሱም ሁሉም ነገር ህጉም ከነሱ ጋር ነው የሚቆመው ብዙ ጊዜ። እንግዲህ ይሄ ነገር ግን social media መውጣቱ ለሷ ጥሩ ነገር ነው የሚል ሀሳብ አለኝ። ሳየው አዝኛለሁ። የእውነትም በጣም እያለቀሰች ነው። ትንሽ የሚያሳዝን ነገር አለውና አይዞሽ ለማለት ነው በመጨረሻ የምፈልገው። ራሷንም ማጠንከር አለባት። እንደዚህ አይነት ነገሮችን ጠንካራ ሆና ያላትን ይዛ መረጃዋን ከቻለች የተለያየ ቦታ አስቀምጣ ጥሩ evidence ሊሆን ስለሚችል በምታምናቸው ጓደኞች ጋር ቢሆን የምታውቃቸው ሰዎች ጋር መረጃውን ማስቀመጥ አለባት ብዬ አስባለሁና ያ ነገር እሷን ከእንደዚህ አይነት ነገር የበለጠ ሊከላከላላትና ሊጠብቃት ይችላል። ወደፊት ለሚመጣባት ችግርም እንደ መከላከያ ሊሆናት ይችላል ብዬ አስባለሁና ትንሽ አሳዛኝ ነገር ነው። ቤተሰቦቻችን እንግዲህ ለዛሬ የተሰማኝን ስለ ማስተዋል ወንደሰን ይዤላችሁ የመጣሁት ይህንን ነበር። ቪዲዮውን ከወደዳችሁት like፣ share፣ comment አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫው ላይ ብታስቀምጡልኝ በደስታ እቀበላለሁ። መልካም ጊዜ። እናመሰግናለን።